ለመስቀሉ በሰላም አደረሳችሁ አደረሰን። አርቲስት ትዕግስት ግርማ ነኝ። ይህ የመስቀል ልዩ ዝግጅቴ በትዕግስት ግርማ ቻናል ላይ የሚተላለፋችሁ ነው። ቅድም እንግዲህ በመግቢያ ላይ ነግራችኋለሁ። ዛሬ የምገኘው ዮድ አቢሲኒያ ነው። ከአንዲት ወጣት ልጅ ጋር challenge አደርጋለሁ። ማን እንደሆነች አልነግራችሁም ስላችሁ ነበር። አሁን ግን ልታያት ግድ ሆኗል። የምገኘው ዮድ አቢሲኒያ ውስጥ ከሲንዲ ጋር ነው። ሲንዲ አብራኝ መታለች። እንኳን አደረሳችሁ ቢያቸው እስቲ።
እንኳን አደረሳችሁ።
ደህና ነሽ ወይ?
ደህና ነኝ።
እስቲ ከስምሽ ትርጓሜ እንጀምር። ማን ነው ሲንዲ ማለት ምን ማለት ነው?
እኔ ራሱ አላውቀውም።
የምርሽን ነው? አውቀሽ?
እውነት አላውቀውም።
ማን ያወጣልሽ?
እናቴ ናት ያወጣችልኝ።
Okay። አባትሽስ?
አባቴን ያው አላውቀውም። ያው
አታውቂውም ማለት?
ጭራሽ አላውቀውም። እናቴ ናት ያሳደገችኝ።
ብዙ ጊዜ አንቺን ጥያቄ የሚቀርብልሽ ነገር አለ። ኢትዮጵያዊ ናት ወይ? የሆነ ሰው translate እያደረገላት ነው እንጂ ይህች ልጅማ ኢትዮጵያ አይደለችም ፈረንጅ ናት ምናምን ይላሉ። እና እስቲ ንገራቸው አሁን ምን እንደሆንሽ ማን እንደሆንሽ ንገሪልኝ እስቲ።
እኔ ኢትዮጵያዊ ነኝ። እናቴ ሀበሻ ናት። አባቴ ግን ያው እንዳለችኝ ከሆነ ፈረንሳይ ነው። እናቴ ግን አበሻ ናት።
እናትሽ አበሻ ናት። ስለዚህ አሁን እናት ይሄን ስም ያወጣችልሽ ሲንዲ የሚለው እናትሽ ናት?
አዎ።
ምናልባት ምክንያቱን አልጠየቅሻትም? ትርጓሜ።
ጅቡቲ ነው ተወልጄ የተወለድኩት፣ ያደግኩት ግን እዚህ ነው። እሷም እዛ ነበረች። ያው ጅቡቲ ሰዎች ያው አብዛኛ ብዙ ፈረንጆችም እዛ ስለሚገኙ በዛ ይሆናል ያወጣችልኝ።
መጠየቅ ግን ነበረብሽ። የስምሽን ትርጓሜ እንዴት አታውቂውም?
እሺ እጠይቃታለሁ።
እሺ አባትሽን ስለማግኘት ስሜትስ የለሽም ወይ? ሀሳብስ የለሽም ወይ? ስለ አባትሽ የሰማሽው ነገር አለ ወይ?
የለም ነው የምትለኝ አብዛኛ። ላጨናንቃትም ስለማልፈልግ ያው እናትም አባትም ሆና እሷ ስላሳደገችኝ ምንም የጎደለብኝ ነገር የለም።
በእውነት?
እውነት።
አሁን እንግዲህ የምንገኘው የመስቀል በዓላችን ላይ ነው ያለነው፣ ደግሞ ዮድ አቢሲኒያ ነው። በዓል እንዴት ነው የምታከብሩ መስቀልን? አሁን መስቀል ላይ ስላለን ስለ መስቀል እናውራ። እንዴት ነው አንቺና እናትሽ የምታከብሩት የመስቀል በዓልን?
ቤት ውስጥ።
ምን እያደረጋችሁ?
ያው ክትፎ ይገዛል። ያው ክትፎ ይሰራል ቤት ውስጥ።
ክትፎ ይገዛል።
አዎ፣ ያው ስጋ ይገዛል። ያው ክትፎ እኛ ነን አዎ።
የምትከታተፉት። እሺ።
ከዛ ያው ስለ ክትፎ ብዙም አላውቅም።
ትቻለሽ እንዴ? የምርሽን ነው?
እውነት አላውቅም።
ግን የመስቀል ጊዜ ክትፎ ትሰራላችሁ?
አዎ።
ስለዚህ አንቺ ሳትሆኝ እናትሽ ናት የምትሰራው ማለት ነው።
እናቴ ናት የምትሰራው።
የምትጨምርበትን ቅመማ ቅመሞች ምናምን ታውቂያቸዋለሽ? ምን ምን እንደሚጨመር ክትፎ ላይ?
ሚጥሚጣ፣
አንድ፣
ቁንዶ በርበሬ፣
ሁለት፣
ሌላ ምን አለ?
በቃ ሚጥሚጣና ቁንዶ በርበሬ ብቻ ተጨምሮበት ከዛ ይበላል።
አሉ ብዙ የሚጨመሩ ግን ያው
ሁለት ነው የነገርሽኝ።
ብዙዎቹን ስለማላውቃቸው።
ቢያንስ መሰረታዊ ከቅመም ውጭ መሰረታዊ ነገር የሚባል ነገር አለ ሚጥሚጣ ላይ፣ ማን ነው ክትፎ ላይ ቢያንስ?
እንትን ቂቤ።
ምን? ጎበዝ።
በጣም ቂቤ።
በጣም ቂቤ፣ ቂቤ በጣም አይደል?
አዎ፣
እሺ፣ ብዙ በጣም። እናትሽን ጠይቅሻት አታውቂም? ምን ምንድን ነው የምትጨምሪው ምናምን ብለሽ?
ብዙ ነን፣ ብዙ ስለሆንን ያው።
እህት ወንድሞች አሉሽ?
አሉኝ። አዎ።
የምርሽን ነው?
እውነት አዎ።
ስንተኛ ልጅ ነሽ አንቺ?
ሶስት።
ስንት አላችሁ አንድ ላይ?
ስድስት።
ስድስት ናችሁ። ስለዚህ አንቺ ስንተኛ ልጅ ነሽ? ሶስተኛ ልጅ ነሽ አይደለ?
አዎ።
ከአንቺ በላይ ሁለት አሉ ማለት ነው።
አሉ። አዎ።
መካከል ላይ ሲኮኑ እኮ የመሞላቀቅ ነገር አለ። አንቺ ጋር እንዴት ነው አለ እንደዛ?
አይ አዎ።
ኧረ እሺ አሁን አንቺ የቤት ስትሆኚ የአንቺ የስራ ድርሻሽ ይሄ የአንቺ ድርሻ ነው የሚባል ነገር አለ የተሰጠሽ ለብቻሽ ድርሻሽ?
ድርሻ ድርሻ የሚባል የለም ቤት ውስጥ። ማገዝ ባለብን ሰዓት እናግዛለን።
ሁላችሁም?
አዎ።
አሁን ለምሳሌ አልጋ ማንጠፍ ከአንቺ ነው የሚጠበቀው።
አዎ።
ምግብስ ምን ላይ ትሳተፊያለሽ? ምን ምን ምግብ ትችያለሽ?
ሽሮ።
ሰረቅ አርጋ ካሜራ የምታየውስ ነገር ሽሮ ትችያለሽ?
አዎ።
እሺ አንድ።
ፓስታ፣ መኮሮኒ።
ዶሮ ወጥስ?
ማቁላላቱ እንችላለን።
መገነጣጠሉስ? አይ የተገነጣጠሉ ሱፐር ማርኬት አለ።
አዎ።
በእኛ ባህል በኢትዮጵያ ባህል ግን ወደኋላ ሄድ ሲባል አንዲት ሴት ልጅ ሙሉ ናት ተብሎ የሚታሰበው ዶሮ መስራት ስትችልና የዶሮ ዓይን የመሰለ ጠላ መጥመቅ ስትችል ነው ይባላል።
ይባላል።
ወደፊት ምን መሆን ነው የምትፈልጊው?
ወደፊት ያው ይሄ ነገር ከተሳካ ተዋናይ የመሆን ህልም አለኝ።
የምርሽን ነው?
አሁንም እየሰራሁበትም ነው። አቡነ ጴጥሮስ ከሰማሽ እዛ ላይ ተሳትፌያለሁ። አሁን ያው ትንሽ ያላለቀ ነገር ስለነበር ነው እንጂ ሐምሌ 22 ነበር የሚመረቁ የተባለው። ትንሽ ያላለቀ ነገር ስላለ ነው። እስካሁን ምንም የሚያሳውቁን ነገር የለም፣ ግን አሁን በቅርብ ይመረቃል ብለዋል። እዛ ላይ ተሳትፌያለሁ።
ፊልም። ስለዚህ ተዋናይ መሆን ትፈልጊያለሽ? እሺ፣ በዚህ ብቻ በቃ ተዋናይ ብቻ ወይስ ተጨማሪ ደግሞ መጨመር የምትፈልጊው ነገር አለ?
ተጨማሪ የራሴን ደግሞ ንግድ ከፍቼ የራሴን ቢዝነስ የመስራት እቅድም አላማም አለኝ። ሌላም።
በጣም አሪፍ፣ በጣም አሪፍ። እንግዲህ ዛሬ የምንገኘው መስቀል ላይ አይደለ? የመስቀልን challenge ኣችንን እኔና አንቺ ልናይ ነው። እንግዲህ እንዳያችኋት እንደሰማችኋት ምግብም ላይ አትታማም፣ ቅመሞችን ጠርታልኛለች። ስለዚህ አሁን እንግዲህ የሚመጣልንን ምግብ እናይና እዛ ውስጥ ምን አለው ምን የለው የሚለውን ነገር ማወቅ፣ እንደገና ደግሞ ስሞቹ ከበድ ከበድ ያሉ ስሞች ይኖራሉ። እነሱን ይነገረናል እዚህ። ከዛ በኋላ ከምግቡ ጋር ግን የምንገናኘው ሌላ ቦታ ነው። ከዚህ እንወጣና ምግቡ የተዘጋጀልን ቦታ የአቶ ትእዛዙ ቤታቸው ውስጥ የቆንጆ ተደርጋ ጎጆ ቤት ተሰርታለች። እዛ እንሄድና ምግቡን አዘጋጅተው ይጠብቁናል። እዚህ የተነገረንን ምግብ እዛ ሄድን እንፈልጋለን። ይሄ ማለት ይሄ ነው፣ ይሄ ማለት ይሄ ነው እያለን ምግብ የመለየት ስራ እንሰራለን ማለት ነው። ለዚህ ዝግጁ ነሽ?
አዎ፣ ዝግጁ ነኝ። እንኳን አደረሳችሁ።
ለምን?
ለመስቀል።
ለመስቀል። ኑር እንኳን ደህና ቆየሽኝ። እኔ ቁጭ በይ እናቴ። ደስ ሲል በእግዚአብሔር። እንግዲህ ይኸውልሽ እኔና ሲንዲዬ ዛሬ የምንገኘው የመስቀል በዓል ላይ አይደለ? የመስቀል በዓል ላይ ደግሞ ብዙ ጊዜ በክትፎ የመስቀል ፕሮግራም ላይ የሚደረጉ የተለያዩ የባህል ምግቦች አሉ። እሷ የምታውቀው ክትፎና ክትፎ ብቻ ነው። እኔ የምስር ክትፎ ሁሉ አለ ስላ ጊዜ እንዴ ብላኛለች። እስኪ መጀመሪያ እስኪ የምስር ክትፎ እንዳለ ንገራትና እንዴት እንደሚሰራ ንገሪልኝ።
አለ፣ የምስር ክትፎ አለ፣ ይሰራል። ይቀቀልና ብዙ ብዙ እንትን ሳይል ገንፈል አድርገሽ ይወጣል። ከዛ በኋላ ቅቤ ትሰጪዋለሽ። በቅቤ የምስር ክትፎ ማለት በቅቤ ሀብታም ጀግና ይበላዋል እንጂ ማንም ሰው የሚበላው አይደለም። የምስር ክትፎ በጣም ከባድ ነው።
ተይ እንጂ።
አዎ፣ በጣም ከባድ።
የጾም ጊዜስ ማድረግ ይቻላል ግን የምስር ክትፎ?
እሱ ያ በእንትን በዘይት እንጂ አብሶ አብሶ በክትፎ።
በክትፎ ነው።
በቅቤ ነው የሚሰራ እሱ።
ስለዚህ ዛሬ እናሳያታለን። ይችል ልጅ ይኖራል አይደለም?
ይኖራል። ይቻላል።
በጣም ጥሩ።
ምግብ አይነቶቹ የመጀመሪያ የሚቀርበው ቅቤ ይቀርባል። የመጀመሪያው ክትፎ ቅቤ ተነጥሮ ይቀርባል። ከዛ በኋላ ቆጮ ይቀርባል። ቆጮ ሁለት አይነት ይጋገራል።
ምን አይነት እና ምን አይነት ነው ቆጮ?
ቀይና ነጭ ይጋገራል። ከዛ በኋላ ምን ይከተላል? ክትፎ ንቅል ይገባል። ክትፎ ይከተፋል። የክትፎ ዘራቸው ስንት ናቸው? ክትፎ የበሰለ ክትፎ አለ፣ ትኩር አለ፣ ጥሬ አለ፣ ለብለብ አለ። ይሰራል።
ትኩር ምንድን ነው?
ትኩር በምን እንደሚሰራ ልንገርሽ።
እሺ።
ትኩር መጀመሪያ ትልጪዋለሽ። ከዛ በኋላ አገንፍለሽ።
ማንን ነው የምልጠው?
እኛ የራሳችን።
ምኑን ነው የሚላጠው?
ስጋው። ስጋው።
እሺ።
ከዛ ይከተፋል። ከተፍና መጀመሪያ ጊዜ ይከተፋል። ተከትፎ ከዛ በኋላ ታገነፊዋለሽ። ከዛ በኋላ ቅቤ ቅመም ትጨምሪበታለሽ። በቃ ትኩር የሚባል እሱ ነው።
እሺ፣ አሁን ንገሪኝ።
ከዛ ፍንቶ አለው።
እሺ።
ትኩር ለብቻው፣ ፍንቶ ከፈለግሽ ፍንቶ ጎመን ይጨመርበታል። እሱም ጀግና ነው የሚበላው።
አቻቻቻ ጀግና ልንሆን ነው በምግብ። እሺ፣ አሁን ስንት ምግብ ነገርሽን? አሁን እኮ እያጠናን ነው። ምን ያልሽ አሁን? እኔ ትኩር ትኩር ብያቸዋለሁ። ትኩር አለ፣
ብስል አለ።
ብስል አለ፣ ትኩር አለ፣ የበሰለ ክትፎ አለ፣ ጥሬ አለ።
ብስል አላለችም። አንቺ የጨመረሽው ትኩር አለ፣ የበሰለ አለ። እሺ። እሺ፣ ጥሬ አለ።
በቃ ጥሬ ክትፎ አለ፣ የበሰለ አለ፣
አንድ፣ ሁለት፣
ይሄ ፍንቶ አለ። በቃ አለ።
ፍንቶ አለ። ሶስት ብቻ ነው? ሶስት ብቻ ያዘጋጀሽልን?
ፍንቶና የበሰለ ትኩር አራት፣ በቃ አራት ነው ያለው።
አራት ብቻ ነው ያዘጋጀሽልን?
የክትፎ እሱ ነው ያለሽ።
የክትፎ እሱ ነው። እሺ፣ ሌላስ?
ሌላ እንትን በጎመን ዘር አይብ ሁለት አይነት አለሽ።
እሺ፣ ስም አላቸው? ስሞች እንድትነግሪኝ ነው።
ቀይ አይብ፣ ነጭ አይብ።
እሺ፣ ስማቸው እንደሱ ነው?
በቃ።
አይ ስማቸው ቀይ አይብ፣ ነጭ አይብ ነው ብቻ ሌላ ስም የለው?
ነጭና በቃ የለውም።
አረ ሌላ ስም አለው።
የለውም። ከዛ በኋላ በጎመን ምን አለው? ጥቁር ጎመን፣ ካሽያ።
ካሽያ ካሽያ። እሺ፣ ሌላስ?
እንደዛ ነው ያለሽ።
ኧረ ቆይ ሌላስ ስማቸውን ንገሪኝ። አሁን አይቡ በቃ ቀይ አይብ፣ ነጭ አይብ ብቻ ነው?
ነጭ አይብ እና ቀይ አይብ።
ስም የለውም ሌላ በጉራጌኛ?
በጉራጌኛ ያው ነጭ አይብና ቀይ አይብ።
ሌላ እንትን የለውም።
እንደዛ ነው።
ግን ላለመንገር ግን ዝግት ዝግት ታረግሽብን እማዬ፣ እንድናውቀው እኮ ነው። እዛ ሄደን እኮ እንድናየው ነው። ዘጋችብን እኮ።
ከዛ ዙማ መጃድ አለ።
ምን አልሽኝ? ሰምተሻል?
ምን?
ዙማ መጃድ።
ዞማ መጃድ። ዞማ መጃድ ምንድን ነው?
በቃ ተናግሬዋለሁ፣ ጨረስኩ።
አለቀ። እንዴ ፈተናን አከበርሽብን እኮ እማዬ። ስምሽን ግን አላስተዋወቅሽንም።
እኔ ስሜ ጥሩነሽ ኃይለ ማርያም እባላለሁ።
የት ነው የምትሰሪው?
ውድ አቢሲኒያ።
ስንት ዓመትሽ ነው እዚህ ከመጣሽ?
11 ዓመቴ።
ምንድን ነው የስራ ድርሻሽ?
ክትፎ ከትፋለሁ።
የምርሽን ነው? በእጅሽ ማለት ነው?
በእጄ ነው የምከትፈው።
በሰር?
በሰር።
በሰር።
በጉራጌ።
በጉራጌ በሰር፣ በአማርኛ ስጋ።
ስጋ።
እንከትፏለን እያደረግን ማለት ነው። እንደ አይከብድም ግን እንደዚህ እንትን ሲባል?
ይሰራል።
አይደለም ግን እንትን ይሆናል አይደለ? አይዞሽ፣ እኛ ጥያቄው ያኛዋን አንጠይቅሽም። አታለን የምንጠይቃት እያታለልን በማከል ቀስ እያደረግን እያደረግን እንዳንጠይቃታለን እንጂ ዝም መጨት ጎበዝ ያዥ አንቺ አልረሳሽም። ዝም መጨት ሌላ ምን ነበር የተባልነው? ጎበዝ አንቺ ትኩር ብለሽ አይተሽዋል። ጎበዝ ትኩር አለ፣ ዝማ መጀት አለ። ደስ አይልም? አሁን እኮ ሄደን አይ አናውቃችሁም እኮ ሄደን መልክ መለየት አለብን እኮ። ዙማ መጃት ትኩር ትኩር በሚለው አስታውሽኝ። ትኩር ትኩር ዝማ መጃት የአይ ነጭ አይብ ቀይ አይብ በመልክ እንለየዋለን። ግን ቀይ ደብቃ ነው የሚሆነው። የሆነ ስያሜ ያለው ይመስለኛል። ጥርሷን እየነከሰች ነው። እሺ ደግሞ ይሄንን አንድ ምን መጠየቅ ፈልጋለሁ መሰለሽ? አሁን ማሽን መጥቷል። ስጋ በማሽን ይፈጫል፣ በእጅ ይከተፋል። የሚጣፍጡ የትኛው ነው?
በእጅ።
በእጅ የተከተፈ አይደለም?
ወደ አቢሲኒያ ይሄም ያክል ጊዜ ኑሮበታል። በእጅ እንጂ አንድ ቀን ማሽን ገብቶ አያውቅም።
ምንድነው ልዩነታቸው?
አለው ይጣፍጣል።
የእጅ ሲሆን ያኛው ላም የማለት ነገር አለው። ይሄ ያስታውቃል። እንደዚህ ፍሬው ራሱ ገልበጥ ገልበጥ ሲል
ስትበይ ምን ምን ይልሻል? አሁን ከቤትሽ አስፈጭተሽ አይደለም የምትበይ?
አዎ።
በቃ
አዎ ልዩነት አለው። ያኛው እንደ አጥሚት ዋጥ የሚል ነው።
በቃ ጨርሼ።
ይሄኛው ግን እየታኘክ የእውነት እውነቷን እኮ ነው እንደዛ ነው የሚለው። እሺ አሁን ለመጨረሻ ጊዜ እናስደግምበት እናረሳሳትና ዡማ መጃት ዙማ መጃት ትኩር ሌላ ምን ሌላ እኮ ሁለት ብቻ ነው ግን የነገርሽኝ። ጎመን ለብለብ እሱ መስለት አለቀ።
ጨርሻለሁ።
ምን ምን ቅመም ይገባበታል እናቴ ለክትፎ?
ክትፎ ኮረሪማና ጨው፣ ሚጥሚጣ ብቻ።
ጥቁር አዝሙድ አይገባም እንዴ? ኧረ ጥቁር አዝሙድ ምን ላይ ነው የሚገባ?
ጥቁር አዝሙድ የኛ ጋር ገብቶ ማያውቅ።
የእውነት ግን እኔ እጨምራለሁ። በጣም ነው ቃናን የሚለየው።
ጨርሻለሁ። በቃ።
አለቀ። እሺ የክትፎ እሱ ነው። ሌሎቹ አሁን ዙመመዣትና ትኩር ላይ እነሱስ ላይ ምንድን ነው የሚገባው?
እነሱ ጋር በቃ ጎመን የራሱ ሽታው ደስ ካለ እንትን ካላለ በቃ ትንሽ በቃ ይበል ከተባለ አብሽ ነው ይጨመርበት። ከኮረሪማ ሌላ ምንም አይጨመርም።
ሁሉም ላይ ማለት ነው። እኔ ግን የሙች የምሬን እኮ ነው እናቴ፣ ጥቁር አዝሙድ እጨምርበታል። በጣም አንደኛ መድኃኒትም ስለሆነ ማለት ነው።
መድኃኒቱ ፈልጉት እንጂ እኛ ጋር አይገባም።
አይገባም። ኧረ ስለዚህ አሁን በቃ ልትሸኝን ነው። እሺ ቢያንስ እንኳን አደረሳችሁ ቢያቸው። እሺ ዛሬ አምጻብናለች እንኳን
እንኳን አደረሳችሁ።
በጉራጌኛ እሺ።
ባፈንተን ወሄም ተነሁም እንወሄ አበሮስ እንወሄ ወይ እንኳን ዋዳ በቃናሁም በጉራጌ።
አሜን። አሁን ደግሞ ተርጉሚልና ለኛ።
እንኳን ለዚያ በቃችሁ ወይ እንኳን ያበቃችሁ መድኃኒዓለም ምስጋና ይድረስ።
አሜን። አሜን። የኔ ፍቅር እግዚአብሔር ያክብረልኝ። በጣም ነው የምናመሰግነው። እንግዲህ ይሄ የኔ ዩቲዩብ ላይ ነው የሚተላለፈው። ትዕግስት ግርማ ዩቲዩብ የሚባል አለ። Subscribe አድርገሽኛል እንዴ?
አዎ ሳይሽ ብዙ ጊዜ ደስ ይለኛል። እቺ ሴቷ ይላገኛል።
እቺ ሴትዮዋ እሺ፣ አሁን ዛሬ እሺ፣
ትላንትናና ዛሬ እቺ ሴትዮዋ እሷ ሳትሆን አትቀርም ብዬ ነበር። እንኳንም የዛሬ አበቃኝ።
የኔ እናት። ስለዚህ እኔ ላይ ትቀርቢያለሽ። እኔ ዩቲዩብ ላይ ነው የሚተላለፈው። አብረሽኝ ሆነሽ እንግዲህ ታይዋለሽ። እሺ እማዬ፣ ለዘመዶችሽ ሁሉ ትነግረሽ ከትጂ ጋርና ከሲንዳ ጋር አብሬ ሰርቻለሁ ትያቸዋለሽ።
እኔ በጣም ደስ ይለኛል።
እሺ እማዬ፣ በቃ እንግዲህ ወደ እንትን ሸኝና ውይ ወዴ
በቃ ተነሱ፣ ውድድራችሁ ቦታ ተነሱ። በቃ።
እሺ። ሰላም ለዚህ ቤት።
እግዚአብሔር ይመስገን።
እንኳን አደረሳችሁ።
እንኳን አብሮ አደረሰን።
እስቲ አስተምሪ በጉራጌኛ እንኳን አደረሳችሁ።
እንኳን አሰናነረ።
እንኳን አሰናነረ። እንኳን አሰናነረ።
አሜን አሜን። እንኳን ማትም ያሰናነረ።
እንኳን አብሮ አደረሰ ማለት ነው። ያሽ፣ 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 ያሽ።
እንኳን አሰራረረ፣ እንኳን አብሮ አሰራረረ።
አይ፣ እንኳን እማትሜ አስናነረ።
እንኳን እመትሜ እንኳን
እማትሜ እማትሜ አስናነረ።
እንኳን አብሮ አደረሰ። ያዥ እንግዲህ የጫማቸው ወለቅ እናድርግና እንግባ።
ግቡ።
ልታስረጅን ነው?
አዎ ግቡ።
በነገራችን ላይ ዛሬ ሁለታችንም እንደዚህ ያዘነጠችን እኮ ፊዮሪና ሽፎን ነው። ፊዮሪና ሽፎን and Fashion አይደል? ማነው ስሙ?
ፊዮሪና ሽፎን and Fashion።
እሷ ናቸው እንደዚህ ያዘነጠችን። ሁሌ አባይ ቲቪ ላይ ሁሌ እንደምታዩት እሷ ነች ሁሌ የምታዘንጠኝ። ይችንም ክልስ ልጅ የምታዘንጣት እሷ ናት። ወይኔ ምን ልበትን። እንኳን አደረሰሽ የኔ እናት።
እንኳን አብሮ አደረሰ።
እንግዲህ ዛሬ ከዮድ አቢሲኒያ መመሪያ ተሰጥቶን ወደ አቶ ትእዛዙ ቤት ሂዱ፣ በትክክል የጉራጌ ቤትን ታገኛላችሁ፣ እቃዎቹንም ሁሉ ታገኛላችሁ ብላ ሰንቆ የጠበቀንን ምግብ ነግራናለች። እውነት ለመናገር እናስታውሳለን፣ የሆነ ፈተና እናስታውሳለን።
እስቲ
አዎ የእድሜ ጉዳይ ስላለ የምትቦንሰኝ ይመስለኛል። ግን ወደ ምግባችን ጋር ከመምጣታችን በፊት ገና ስመጣ ራሱ እያየሁት ነበር። ይሄ እዚህ ጋር የተቀመጡት እቃዎች ምናልባት ስያሜዎችን ብትነግሪን። ከዚህ ወደዛ በተለይ ጣጣ ነው የምታደርገው። እንደዚህ እያደረግናቸው ነው። ይሄን በዘዴ በዘዴ ረሷቸው ይመስለኛል። ከጀርባ ያለው እኮ ከጀርባ ያለው እስቲ ንገሪኝ እስቲ።
እሺ፣ ምን አለ መሰለሽ፣ ይሄ አጠቃላይ በዚህ መደዳ ያለው የክትፎ ዘሮች የምታቀርቢበት እቃዎች ናቸው።
ልክ እንደነዚህ ማለት ነው።
ልክ እንደነዚህ ከነ ክዳኖቻቸው ተዘጋጅተው የተቀመጡ ናቸው። ይሄኛው የቆጮ ማቅረቢያ ነው። ይሄኛው ደግሞ ይሄኛው የእንጀራ ነው፣ ይቅርታ፣ ይሄ የቆጮ ነው። ያ ደግሞ እንትን የሚባል አለ፣ ቁሙዝ የሚባል አለ።
እቺ ከዳር ጥቁሯ እቺ ከጥቁሯ አጠገብ
እቺኛው ሶስቱ balance የሚያደርጉት አንዱ ማለት ነው። እና ቁሙዝ የሚባል አለ፣ ዳፑያ፣ ቆጮ እና እንጀራ ከቁሙዝ ጋራ ከገብስ የሚሰራ የቆጮ ከቆጮ ጋራ ተደባልቆ የሚሰራ የባህል ድፎ፣ እንደ ድፎ እንደ ዳፑያው ድፎ ወፍራሙ ማለት ነው።
እንደ ድፎ ዳቦ። እሱ የሚቀርብበት ነው። እሺ ከዳር ያለችዋስ?
ይሄኛው ደግሞ
የአበባ የሰርግ ጊዜ የሚበተንበት አበባ መያዣ።
አዎ፣ ግን ይሄ አንቀፎ ማስቀመጫ ነው።
አንቀፎ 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 ማንኪያ ማለት ነው። ትችላለሽ ካላስመለሽ እንደዚህ እያደረግን የምንሸወደው እናት ያደረገ አንቀፎ ይባላል። በነገራችን ላይ አንቀፎ ማለት
ማንኪያ።
ማንኪያ፣ የክትፎ መብሊያ ማንኪያ። እንደዚህ ነው መበላ አይደል? አሁን አንቀፎ በኋላ አይጠፋሽም።
አዎ።
ምንድን ነው ስሙ?
አንቀፎ።
እንቅፋት እንዳይመታሽ። እሺ አሁን በቀጥታ ወዴት ነው የምንመጣው ማለት ነው? ወደ ውድድራችን ነው የምንመጣው ማለት ነው።
አዎ።
አሁንም ወደ ውድድራችን ከመሄዳችን በፊት እዚህ ጋር የተቀመጥንባቸውን እስቲ ንገሪኝ። እዚህ ጋር ከበሮ አለ። እኔና አንቺ በኋላ በከበሮ እንተያያለን። ተለቅ ያለው ያኛው ነው። አንቺ ወደ መኳኳል እኔ ወደ መምጣት ተለቀዋለሁ። እኔ አንቺ እስቲ እኔም እስቲ መጀመሪያ ልምጣ። ያዥ እስቲ እናቴ ያዥ እስቲ። እንደዚህ ነው የሚመጣ። እንደዚህ ነው እንደዚህ።
እስቲ አዎ።
ትግርኛ አደረኩት እንዴ? አይ ትግርኛ ይሄ አሀ እንደዛ ነው። አቻ አንቺ አልመታሽም አይደል? እሱ ነው የመታሽ። እስቲ መሬት የተቀመጥንባቸውን ንገረኝ። ይሄ ግድግዳው ላይ ራሱ ያሉት ማለት ናቸው። እንዴ ይሄ ምንድን ነው? ትራስ በአንድ ስም ጽፎበታል። በቆዳ ነው የሚሰራው።
አዎ፣ ከቆዳ የሚሰራው የባህላችን ትራሶች ናቸው።
እሺ። ውስጡ ምንድን ነው ያለው?
ውስጡ ግብአቶች አሉ።
በሳር በምናምን ተደርጎ አይደለ? አዎ።
ግብአቶች አሉ።
በስመ አብ ጠንካራ አድርጎ ይሄ ወገብ ራሱ ደገፍ ነው የሚያደርገው። ይሄና ይሄ ምንድን ነው ልዩነታቸው? በጅባና ይሄ ምግብ በቀረበበት ጅባ መሀል?
አንቺ ምን ይመስልሻል ስታዩ?
ትልቁ ጅባ፣ ትንሹ ጅባ፣ ወይም ደግሞ ጅባ መተኛው፣ ጅባ መብሌው እንደ ጠረጴዛ።
ልክ ነሽ።
እስቲ ሙች ወይ ግን አንድ ነው። ጅባ ጅባ ነው ስማቸው።
አይደለ? ይሄ እንትን ነው የሚባለው። እስኪ አንቺ ምን ሲባል ሰምተሽ ታውቂያለሽ? እስኪ አንቺ
ጅባ መባሉን ነው የማውቀው። የቆጮ መጠፍጠፊያም እንደዚህ አይነት ይሄ ቆጮ የሚሲጋገር የሚጠፈጠፍበት አለ አይደለ? እሱን ከዚሁ እንደሚሰራ ቃል እውነት ለመናገር ይሄ ጅባ እንደሚባል ብቻ እንጂ ይሄ የምግብ መብለያ ሌላ ስም እንዳለው አላውቅም።
ወደራ ወደራ ይባላል።
ይሄ ይቺ ምግብ መብለያ
ወደራ ይባላል። የመስቀል በዓላችን ሲመጣ ልክ እኛ አዲስ አበባ ውስጥ ጠረጴዛ አድርገን አሳምረን እንደምናቀርበው እሱ ላይ አድርገን ክትፎ ማነው ኮባ እንዘረጋበታለን ላዩ ላይ። ከዛ ልክ እንደ ቡፌ አንስተን እንበላበታለን ተሰባስቦ
አሁን እዚህ ላይ ገና ኮባ እናደርጋለን ወይስ አናደርግም?
አይ፣ በዚሁ ያልቃል።
በዚሁ ላይ ማለት ይችላል። አንዳንድ ቦታ ምን ያቻል እንደዚህ ይነጠፍና እዚህ ላይ ኮባ ይነጠፋል አይደለ? ኮባ ተደርጎ ላይ ላይ ቆጮ ብትን ብትን ይላል።
በቃ ሳህንም ምንም አያስፈልግሽም።
አያስፈልግም። ከዛ ላይ እያነሳሽ አሁን እዚህ ምግቦች አሉ። ቆጮ ይታየኛል፣ እንጀራም አለ። እቺ ምን ነበረች? እቺ ምን ነበረች የተባለች እቺ ክቧ ኮባ?
እኔ ልታሳስቺ እዛም እየጠየቅሽ ስታደናግሪ ነበረ። በቂ እስኪ ንገሪኝ አንቺ ስሙን።
ማሻ
የሳህን ኮባ።
የሳህን ኮባ፣ የሳህን ኮባ አይደለም። ቆይ ጠለስ ነው፣ ጥለስ ጠለስ።
ልክ ነው፣ በትክክል።
እስቲ ምሽ በይ ያዥ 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 ጠለስ። እሺ አሁን ጠለስ አዎ።
ጥለስ።
ስለዚህ ጥለስ ጥጠል ጥለስ ጥለስ ይባላል።
ጥለስ።
ምንድነው ከኮባ ልዩ የሚያደርገው ከሌሎቹ ኮባ? ኮባ ስሙን የቀየረበት?
ከሌላ ኮባ እሱ የሚደረገው እሳት ላይ ታሞቂዋለሽ። ካሞቅሽ በኋላ ያው በዲዛይን አድርገሽ በምትፈልጊው ልክ ቆርጠሽ ታዘጋጀዋለሽ።
እንዴት ነው የምትቆረጠው? እቺ ስትቆርጫት እቺ
አጣጥፈሽ ልክ የሆነ አበባ flower እንደምታአበባ ነገር ስታወጪ እንደሱ አድርገሽ ትቆርጫዋለሽ ማለት ነው።
ከዛ ክብ ይወጣል።
ክብ ይወጣል። በዲዛይን ማውጣት ትችያለሽ።
በጣም አሪፍ። ንቃት ቆመን ነው የምንጠይቀኝ። ቆይ ተቀምጠን እሰይ፣ ዋናው መሬት የሚያዝ ከዛ ምግቡንም እንየው።
አረፍ አረፍ በሉ። እሺ፣ አረፍ አረፍ በሉ። እሺ አሁን ይሄ ለምሳሌ አሁን ጎረድ ጎረድ ይባላል። ጎረድ ጎረድ ሲባል መጀመሪያ ትንሽዬ አዋዜ እናደርጋለን።
እሺ።
ከዛ ትንሽዬ ሚጥሚጣ፣
ሚጥሚጣ። እሺ።
ትንሽዬ ጨው።
አርጊኛ ደም ብዛት የለብንም። አርጊ።
እሺ። አይ ቆይ ለማንኛውም ቆይ
ለክፉም ለደጉም አነሰ ቢባል ይሻላል።
እና ቂቤ ትጨምሪያለሽ።
አቻቻቻ ቅቤ ነሻት ወለላይ እንዴት ነሽ? ከመሸ ተገናኘንም። እቺ ቅቤ ቆሪያት ቆሪያት አይደል?
ቆሪያ።
ቆሪያ ውት ቆሪያ ትጨመርኩባት እችት።
ቆሪያ።
እሺ አቻቻቻ እንኳን አደረሳችሁ፣ እንኳን አደረሳችሁ። ዛሬ እንግዲህ የምንገኘው የመስቀል በዓል ላይ ነው። የዮድ አቢሲኒያ ባለቤት የሆኑት አቶ ትእዛዙ ቤት ነው የምንገኘው። ቀጥታ ከዮድ አቢሲኒያ ነው የመጣ ነው። በነገራችን ላይ የዮድ አቢሲኒያ ቦሌ ብቻ ሳይሆን ሳሊተ ምሕረትም ጋር ከፍቷል። የሚገርም ከዮድ አቢሲኒያ ከዛኛው የበለጠ እንደውም ከፍተዋል እና ሳሊተ ምሕረትም ጋር ሆቴልም ጭምር ነው እና እዛ መታችሁ ጎብኟቸው። አልሞ ሌላ ሌላ ወይ ሌላ ሌላ አወዩ ሌላው ሌላው ቤተና ጉራጌ ገላው እንዴት ነበር የሚባለው?
አወዩ ሌላው ሌላው ቤተና ጉራጌ ገላው።
አወዩ ሌላው ሌላው ቤተና ጉራጌ ገላው። ከሚቀጥሉስ?
ሌላ ሌላው።
እሱማ መቼሽ ማስጨፈሪያ ነው።
እኔ ብዙም አይደለሁም ግን
አዝማቿ ላይ ነሽ፣ ዘማቿ ላይ ትዘምቻለሽ።
እና ይኸውልሽ እንደዚህ ነው የሚሰራው።
አንቺ ልካ አሁን እዚህ ስለሚገባበት ነው መልኩ እንደዚህ ቀላ ምናምን የሚለው። ሆይ አሁን የፈተናው ሰዓት ላይ ነው የምንገኘው። እንጀምር ጥያቄያችን። ከማን ነው የሚጀመረው? ፍትሐዊ እንዲኮን ዳኛችን አንቺ ነሽ።
ታላቅ ይጀመራል።
ከእናት ነው የሚጀምር። እሺ፣ በጣም ጥሩ።
እሺ ይሄ ምን ይባላል አልሽኝ?
ጠለስ።
ጥለስ ከክትፎ የሚሰራው። ይሄኛውስ?
ቆጮ።
አይ በጉራጌኛ።
በጉራጌኛ ጮቀ አቀያየር ነው ጮቀ።
ኡሳ ይባላል። ኡሳ።
ኡሳ አላቆም ነበር።
ኡሳ ይባላል።
ኡሳ ነው ኡሳ።
ኡሳ።
ኡሳ። እሷ ግን በነገራችን ላይ የኔን መልሳ ምን ልትጠይቅ ነው? እኔ
አይ ሌላውን ጠይቃታለሁ። ከዚህ መሀል ላይ ያለውን ጠይቃታለሁ።
ኧረ እሺ። ስለዚህ አንድ ስመልስ ነው እሷ የምትመልሰው ማለት ነው።
እውነት ነው።
ይሄ ምን ይባላል?
ኡሳ።
ኡስ በይ አንቺ እራስሽ።
እሺ።
እሺ ይሄ ጥሬ ነው። ጥሬ ክትፎ።
Okay እሺ።
ጥሬ ክትፎ ልክ ነኝ?
አዎ እሱ ልክ ነሽ። ግን ከምን እንዴት ነው ተቀምሞ የሚሰራው? አቀማመሙ ምን ምን ይጨመርበታል?
ቅመም እኔ ጎበዝ ነኝ። ቅመሙን እሷ ጠይቂያት ግድ የለሽ። እስቲ ቅድም ቁንዶ በርበሬ ላይ ነበረ።
እናት ምን ይጨመርበታል?
ቁንዶ በርበሬ ብቻ ነው የምታውቀው ከቅመም መሀል ቁንዶ በርበሬ ይገባበታል። አሁን እዚህ
ቅድም ተናግረሽው ነበር። ቆይ ኮሮሪማ፣
ሌላስ?
ቁንዶ በርበሬ።
ሌላስ?
ቂቤ፣ በቃ።
ሌላስ? በቃ።
እንዴ ኧረ የረሳችኋል እኮ።
ቁንዶ በርበሬ አይገባም።
ቁንዶ በርበሬ
ማስገባቱን ከቻልሽ ታስገቢያለሽ፣ ችግር የለውም። ግን አይገባም። ሌላ ተናገሪ እስኪ።
ሌላ ራሱ ስጋው።
ጎበዝ፣ ስጋው ስጋው ነው።
ሌላ የሚጨመር ነገር የለውም።
ሌላ እንትን ይሄ ነገር ምንድን ነው?
እንዴ ይሄ ነገር አሳያትማ። ይሄ ነገር
ሚጥሚጣ።
ተመልሶ ይሆናል።
ተመልሷል።
እና
እሺ፣ ልክ ናት። ያሽ ያሽ ቁንዶ በርበሬ ነው አውጥታበታለች።
ኮረሪማና ጨው ሚጥሚጣ አድርገሽ ለራሱ ለአንድ ለምትፈልጊው ያህል ቀምመሽ ቅቤ አድርገሽ አሽተሽ አዋህደሽ እንትን ትይዋለሽ ማለት ነው፣ ታቀርቢዋለሽ።
እኔ ነኝ አሁን የምመልስ አይደለ? ጎረድ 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 በቃ እንዴት እንደሚሰራ ምንም ልዩነቱ ይሄ እዚህኛው ላይ አዋዜ ይገባበታል፣ እዛኛው ላይ ሚጥሚጣ ብቻ ነው። ይሄኛው ልዩነቱ አዋዜ ብቻ ስለሚገባበት ነው። ጨው እዛም ይገባል፣ እዚህ መግባቱ የግድ ነው። ሚጥሚጣ ትንሽ ይደረግበታል።
እሺ ትቀምሺ ትቀመሺ።
ልቅመስ እንዴ? እሺ እማዬ ማርያም።
ቆይ ግን ቀድሜ እኔ ልቅመስና ላሳይሽ አይሻልም?
ቢማዬ ጎረድ ጎረድ ወዲያ በር ብራቅ ሞጦስ ነገር ይነቀኝ። አንቺ አንቺ
ቲጂ ቲጂ ውሃ አስጫት። ኧረ ቲጂ በሚካኤል ውሃ አስጫት።
ውሃ ይዘሽ ነበር እኮ።
ቲጂ
አንቺ ወደ እንደዚህ ያዢ ወይ አፍንጫንም እያዘው እየሳቅሽ ነው። አፈር ልብላ፣ አፈር ልብላ። አንቺ አፍሽን ይዘሽ ነው እንደምትይው?
ደህና ነኝ።
ልቆሻል?
አይ ደህና ነኝ።
እስቲ ሙች በይ።
ማርያምን።
ትንታ ሲለቅሽ ወደ ሳቅ ይቀይርሻል። እስቲ ሙች በይ። አንቺ ውሃ ትስጪ ሌላ ቀን። እሺ እማዬ፣ ሙች አይሰጥም።
ነፍሴን አዳርሻት እግዚአብሔር ይስጥሽ።
አፍንጫ መስ ኧረ በሳቅ ለቀቅሽ እኮ። እሺ ምን ላይ ቆም ነው?
አዎ እዚህ ላይ መቅመስ ትችያለሽ አሁን።
እንግዲያውስ አዎ prank ነበር። ምን ነው prank ነበር? ምን ነው?
ትንታው።
እስቲ ሙች በይ። እስቲ ሙች በይ ሂጂ።
እውነት ቲጂ ሙች።
ፊትሽ ቀይ ሆኖ አፍንጫ ሲያዝ ነው እንትን የሚለው።
ልክ ነው ገብቶኛል።
የበዛ ደግሞ ይኸውልሽ፣ ይኸውልሽ ይኸውልሽ፣ ይኸው አድርቃችሁ አስቀራችሁ።
ሰርተናል አይደለ?
ሙቻ።
አዎ። እሺ ነይ እስቲ።
ተነካካችሁ ነው። ተነካካችሁ ነው።
በይ በቃ።
ሂጂ ወደዛ ጋር ያለሽ ኪዳነ ምሕረት እናቴ እስቲ ያዥ እናቴ በስላሴ ስም በስመ አብ። አንቺ ትን የሚለኝ ትን
ምን ያንሰዋል?
ጨው ትንሽ ያው ትንሽ ስለጨመርሽ ነው።
ምንድነው ጨው ስትሰሪ ያው ብዙ ጊዜ
እያስጨምራል። በጣም አሪፍ። እሺ እንቀጥል።
እሺ።
መለስኩ እኮ የጎረድ ልክ ነኝ ከእናንተ ቀጥይ እማዬ።
አዎ መለስሽ። እናቴ ይባላል።
እስቲ ውጫትችን ውጫ።
ይሄ ብስል
ምስል
እንትን ክትፎ የበሰለ ክትፎ
አይደለም።
እኔም አላውቀውም እኮ።
ወደ እሷ ይዞ
ሂጂ ወደዛ።
አይ መልሱ እንጂ እንዴ ምንድን ነው?
እኮ መልሽ፣ የእሷ ተራ ነው።
እያጠና አጥንታችሁ ነው የመጣችሁት መቼ
እኔ እኮ መልሱ ስላወቅኩት እየበላሁ ነው። ይኸውልሽ።
በደንብ ተናገሪ።
ቅድም ምንድን ነበር ያለችው?
በቡላ የሚሰራው ነው እንዴ?
ገልበጥ ገልበጥ አይደለም ይሄ።
ገልበጥ ገልበጥ።
ምን እናገላብጣ አይደለም። ይሄ ትክክለኛ የስጋ ዘር ነው ግን
እንትን አዎ ምንድን ነው ተቀቅሎ
ስሙ ምን ይባላል?
ፍናፍንት ፍናፍንት።
አይደለም።
እኔ ምን አገባኝ? ባንቺ የምቅለበለብ ምን አገባኝ? እስቲ ክትፎ ልቅመሰው።
እሺ ስሙን ጠፋብኝ።
ትዕግስትዬስ ምን ትያለሽ?
እግዚአብሔር ነው የሚያውቀው እናቴ።
እንግዲህ
እሺ ፉንታ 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 ነው። ፉንታ ፉንታ ነው። ፉንታ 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 ምንድን
አይደለም። አይደለም።
ራሽዳ።
ትኩር እስቲ ልጅ በይ ትኩር ብዬ ሳይኛው ትኩር የኔ ስሙን ሳቅ እበላለሁ። ትኩር ብዬ ነው ያየሁት።
እሺ።
ትኩር። እሺ እንዴት እንደሚሰራ ንገሪና።
ትዕግስትዬ አሰራሩ ስጋ ተደቆ ይከተፋል። ተደቆ ከተከተፈ በኋላ ታገነፊዋለሽ። አገንፍለሽ ውሃውን ትደፊዋለሽ። ከዛ ጥብስ አድርገሽ ውሃውን እስኪመጥ ድረስ ጠብሻለሽ። ከጠበስሽ በኋላ ወተት ይደረግበታል። በወተት ይጠበሳል። ከዛ ልክ መብሰሉን ስታቂ ቀምመሽ ታወጪዋለሽ ማለት ነው። ቅቤ ያው የሚያስፈልገውን ጨውም ኮረሪማም።
ኮረሪማ በቃ የሁሉ
አዎ፣ የሁሉም ማጣፈጫ ነው። ሚጥሚጣ ሁሉ ነገር አድርገሽ ታወጪዋለሽ ማለት ነው። እናቴ እሺ፣ እስቲ መልሽ።
ያልመለሰ ሰው ያሻግራል።
አዎ፣ አይብ የአይብ ዘር ነው፣ ግን ከምን የጎመን አይብ አይደለም። እዛ ተረታችሁ ነው የመጣችሁት ታዲያ።
ነግራ ነበር። አይ ትንሽ ያንጨባረቀችብን ይመስለኛል።
ነጭ አይብ፣ ቀይ አይብ፣ ቀይ አይብና ነጭ አይብ ነበር ያለው።
አሁን እዚህ ስመጣ አረንጓዴ ሆነብን። እና አይናችንን ጠቅርቦን ነው።
እሺ።
ይሄ ነጭ ነው ቀይ ነው? ቀይ ነው ነጭ ነው?
አረንጓዴ።
አረንጓዴ። እሺ።
እየበላች እስቲ ስትበይ ይገለጥልሻል።
ትዕግስትዬ ምን ትያለሽ?
አይብ ጎመን፣ አይብ ክትፎ፣ አይብ ክትፎ።
ሌላ ስም አለው።
ሌላ ስም አለው። ኧረ ትናለኝ።
የእኔ እናት።
በእናትሽ ሙጭ እንትን አለኝ።
እሺ።
ሙጭ አላውቀውም ስሙን አላውቀውም።
እሺ፣ ካሼ ይባላል።
ካሼ።
አዎ፣ ካሼ።
ጋሼ በሚለው ቅድም ብለህ ብትነግረን ጋሼ በሚለው እናስታውሰው ነበር።
ካሼ።
ልክ እንደ ቆሪያት።
ቆሪ። እሺ፣ ምን ከምን መሰለሽ የሚሰራው? የጎመንን ቅጠሎች ታደርቂያቸዋለሽ። ቅጠሉ የጎመንን ቅጠል ታደርቂና አዎ፣ ከዛ ትፈጫዋለሽ ወይም ትወቅጫዋለሽ።
ኦ ደርቆ።
ያው ሳር እንዳይኖረው ትነፊና ታዘጋጅና አይቡ ላይ ብን እያረግሽ።
ምን ላይ ነው የምታደርቂው? እንትኑን ምጣድ ላይ ወይስ ፀሐይ ላይ?
ከምጣድ ስር ወይም ደግሞ ፀሐይ ላይ፣ አዎ፣ ወይም ፀሐይ ላይ፣ አዎ፣ አድርገሽ ከዛ ነፍተሽ እንትን ካልሽ በኋላ ከቅቤ ያው ከጨው ከቅቤ ምናምን አድርገሽ ከአይቤ ጋር አድርገሽ ነስንሰሽ ታዘጋጀዋለሽ ማለት ነው።
አረንጓዴነቱ እንዳይለቅ አይደለ? ጋሼ አልመለሰችውም ማለት ትቀጥያለሽ።
አልመለሰችውም። ይሄ ምንድን ነው?
ጎመን።
ጎመን ምን?
ይሄ ውዱ የሚገዛው።
ውድ የሚገዛው።
እሺ።
ወድ ጎመን፣ የጎመን አይነት እኮ አይደለም የጠየቅሽው፣ የዚህኛው
የጎመን አሁን ይሄ እዚህ የተሰራበት ስሙ ምንድን ነው?
የዚህኛው ብቻ ነው።
ትዕግስትዬስ ምን ይባላል?
ጎመን ክትፎ አይደል?
ጎመን ክትፎ።
አሁን እኔ መልሼ ይመጣል።
አዎ እኮ መልሽ አልኳት። አዎ።
በማየት እዛ ቁጭ በይ። ምንም አይነት የምትጨምር የምትቀንሺው ነገር የለም።
እንደዚህ ነው ስሙ።
እንዴት?
የላይኛው።
እንዴት ነው?
አይብ ጎመን።
አይብ ጎመን።
አይደለም፣ ሌላ ስም አለው።
ትክክለኛ ስሙ ምንድን ነው? ትክክለኛ ስሙ።
እኔ አውቀዋለሁ። እሷ ትበለው እንጂ።
ቅድም እኮ ስጠሪው ነበር ስሙን እኮ።
እኔ ነኝ የጠራሁት።
ነው?
አዎ።
ጎመን ክትፎ።
ጎመን ክትፎ። ጎመን ክትፎ ይሄ ነው።
ጎመን ክትፎ ይሄ ነው።
አሁን እኮ እሷ መልሰዋለች።
ጨምሯ ጎመን ክትፎ አይብ።
ሶስት አደረግሽው። ጎመን ክትፎ አይብ።
ጎመን ክትፎ አይብ። ትዕግስትዬ እንግዲህ
ዥማሙሸት ነው።
እሺ፣ ዝማሙጀት ይባላል።
ዝማሙጀት።
እናቴ ይሄ ምን ይባላል?
ደረቅ ያለ ጎመን።
ምንድን ነው እዚህ ውስጥ ግን ያለው? መጀመሪያ ቆይ፣ ደረቅ ያለ ጎመን፣ ደረቅ ያለ ጎመን ወደ እጁ አለ። ቆይ እንደዚህ ላድርግና
እስቲ ትዕግስት ምን ይመስልሻል አንቺ ስታዩ?
እኮ ጎመን በስጋ።
ስም አለው።
ኧረ ስምማ አለው። አንዱ ጎመን ነው፣ አንዱ ስጋ ነው።
ሌላስ?
ይሄ እኔ ይቅር በይኝ ንገሪኝ። እሺ።
ይቅር አይደለሽም። ለምን አሁን ሳስብ ጊዜ ስሙን ስትጠሪ ነበር እኮ።
ዥማሙጀት። እሺ እኔ እየጠራሁት ነበር።
አዎ።
እንሰት።
እንሰትማ ኮባ ማለት እኮ ነው። ኮባ ነው እኮ እንሰት። ንገሪኝ በእጅ እንደው አፍሽን በማለት።
አይቆጭሽም?
ይቆጨኛል። እሱማ የማይቆጨኝ ጊዜ ምን አለ?
እኮ ይቆጭሻል። ግን አሁን ራሱ ጠርተሽው ነበር እኮ። አሁን እዚች ጋር ቁጭ ብለሽ።
ምን ብዬ ነው የጠራሁት? እስኪ ንገሪኝ። እኔ እንጃ። እንደዚህ ነገር ስንመጣ ስንመካከር አይደል የመጣነው? አብረን በጋራ እኮ ነው ይሄ ጉዳችን ነው። እሱም አልተነገረንም። ያው ዝም ብለን እንሞክር በሚለው እሳቤ ነው እንጂ። እሺ እጠፋኝ።
ፍንቶ ይባላል።
ፍንቶ ፍንቶ።
ፍንቶ፣ ፍንታ ፍንቶ ሳይሆን ፍንቶ።
ይሄ ፍንቶ ነው። ፍንታ ጠፍታ ማለት ነው።
ፍንታ ፍንቶ የሚለው ህብረት ሰራ።
ፍንታ ፍንቶ ሲሆን በነገራችን ላይ ፍንታ ፍንቶ ሲሆን combo እንደማለት ነው። ሹፍ combo ማለት ነው።
አዎ፣ እንደዛ እንደዛ እንደማለት ነው።
አሁን እቺ ምንድን ነው ያሻሻ ስሟ?
ፍንቶ።
ፍንቶ ከፊት ፍንታን አጠፋት።
ፍንታ ፍንቶ የምትለውን አጥፍተናታል።
ፍንታ ፍንቶ እቺ ፍንቶ።
አዎ፣ አሰራሩ ስጋ የበሰለ ስጋ ልክ እንደዚህ እንደ ትኩር የተዘጋጀ ስጋ ይደረግና ከጎመን ጋር አድርገሽ ያው ቀመመሽ ታቀርቢያለሽ።
የተፈጨ ስጋ። በጣም አሪፍ። ያቺ መጨረሻ ምን ጥያቄ ነው?
ምስር ክትፎ።
አዎ።
አሁን ገና ከዚህ ሁሉ ጥያቄ እሷን ብቻ ነው ያለፈችው።
እንዴ ምስሩን ነው የምታውቀው።
ክትፎ አለች እኮ።
እና ምስር ክትፎ ጨመረችበት። እኔ እዛው ነግሬያት ነበረ የነበረውና የምስር ክትፎን ግን ቀምሰው ደስ ይለኛል። እውነት ለመናገር በጣም ነው የምወደው።
ቅባት ካልተፈለገ፣ ቅባት ከፈለግሽ ግን ይጨምርልሻል። አንዳንድ ሰው ቅባት የማይፈልግ ሰው አለ።
የሚፈልግና የማይፈልግ ስላለ ያው በእንደዚህ መንገድ ይሄድለትኝና አድርጎ መጠቀም ይችላል።
እሺ፣ አሁን እንግዲህ ተወዳድረናል። እኔ ስንት መለስኩ?
አንቺማ በቃ ምን ሁሉንም አትችያለሽ። ሁለት ጥያቄ ብቻ ነው እሷ የመለሰችው።
ከዳርና ከዳር።
ዳርና ዳር የትኛው? አይ።
ክትፎና ጥሬ ክትፎና
አዎ፣ እሱን አውቃሻል። እስቲ አሁን መብሊያዋን አምጫት። አንቺ ነሽ የምታወጪልኝ አይደል?
እሺ፣ አንቺ ከፍ ያለው ላድርግልሽ።
እሺ።
ከስር ያለውን አምጪ።
ከዛ አያያዝ እኮ አለ አይደል? ይሄ እንደዚህ ነው የሚደረገው ወይስ እንደዚህ ነው የሚጠቀለለው?
እስቲ ደስ አንቺ እንደምታውቂው አድርጊ እስቲ።
ስኳር ልሸጥ ቆይ፣ አንዳንድ እንደዚህ አንቺ የስኳር መሸጫ ነበር ያደረኩት።
እንደሱ ማድረግ ይቻላል።
እሺ፣ ይሄ አሁን አድርጊልኝ። እንኳን አደረሳችሁ። መልካም አዲስ ዓመት፣ መልካም የመስቀል በዓል ይሁንላችሁ። እኔና እንግዲህ ሲንድዬ የምግብ ውድድራችን ይህን ይመስል ነበር። ማን አሸንፎ ነበር የሚለው የእናንተ ራሳችሁ ምስክርነት የምትሰጡ ይሆናል። ለዛሬ የነበረን ፕሮግራም እንግዲህ ይህንን ይመስል ነበረ። መልካም በዓል ይሁንላችሁ። እስኪ ማስተላለፍ የምትፈልጊው መልዕክት ካለ?
መልካም በዓል ይሁንላችሁ።